ታመመ እናሽራለን፣ ታመመ እናሽራለን። አልወለደ አላህን ለምነን እንሰጣለን። ታላህ ቤት
በሽታ እንዳይመጣ ከቆሌ ረዱ፣ ከቆሌ ረዱ።
ኢኽላስ ቲዩብ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓነሁ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአረዱ አለል ሙኻሊፍ ፕሮግራማችን ተመልሼ መጥቻለሁ። በዛሬው የአረዱ አለል ሙኻሊፍ ፕሮግራማችን የምንዳስሰው ስለ ዱበርቲዎች ይሆናል። ዱበርቲዎች ማለት የሴቶች ስብስብ ሲሆኑ በችግር፣ በጭንቀት እንዲሁም በመከራ ጊዜ ወደ አደባባይ በመውጣት ከአላህ ጋር የተለያዩ ፍጡራኖችን ይህንን ጭንቅ እንዲያስወግዱላቸው የሚለምኑ የእናቶች ስብስብ ናቸው። ልብ በሉ ዒባደላህ፣ ይህ ጥፋት ቀላል እንዳይመስላችሁ። የመካ ሙሽሪኮችን ያልፈጸሙትን ተግባር ነው የሚፈጽሙት። የመካ ሙሽሪኮች የነበሩበትን ሁኔታ አላህ በቁርአኑ እንዲህ ሲል ይገልጽልናል። فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። فإذا ركبوا في الفلك መርከብ ላይ ወጥተው ችግር ማዕበል ባጣደፋቸው ጊዜ دعوا الله مخلصين له الدين አላህን ስብሓነሁ ወተዓላ ብቻ አጥርተው ይለምናሉ። فلما نجاهم إلى البر ከዚህም መከራ አገላግሎ ወደ ምድር ባወረዳቸው ጊዜ إذا هم يشركون እነሱ ያጋራሉ ብሎናል። እነዚህ ሰዎች በጭንቅ ጊዜ አላህን ስብሓነሁ ወተዓላ ብቻ መለመን ሲገባቸው እነሱ ግን ፍጡራኖችን ይጣራሉ። ይህንን ስል በመሰለኝ ወይንም እነሱን ስለጠላኋቸው አይደለም። ኢንሻአላህ በማስረጃ የማሳያችሁ ይሆናል። እነዚህ እናቶች ብዙ ጊዜ አላህን ነው የምንለምነው ቢሉም ነገር ግን በውስጡ ለአጋንንቶች፣ ለቆሌ እንዲሁም ለተለያዩ ፍጡራኖች እርድን ሲያቀርቡ ይታያሉ። የሚያሳዝነውና የሚያሳፍረው ተግባር እነዚህን የሽርክ ተግባራት ለህዝባችን የሚያስፋፉት ከቦታው ድረስ በመሄድ ገጠር በመግባት በቲቪ የሚያሰራጩት ካፊሮች ናቸው። ዒባደላህ እንጠንቀቅ። በአሁን ሰዓት የካፊር ሚዲያዎች ስለ እስልምና የሆነ ነገር በሚያስተላልፉ ሰዓት ጠንቀቅ ብለን አስተውለን መመልከት ይኖርብናል። ዒባደላህ እንንቃ። እነዚህ የካፊር ሚዲያዎች ለሙስሊሙ ማህበረሰብ ያዘኑ በመምሰል የተለያዩ ቢድዓዎችን ነው የሚያንሰራፉት። እውነት እስኪ ካዘኑ ለምን የሱና ኡስታዞች ንግግራችንን አንድ ሐዲት ወይንም አንድ የቁርአን ትንታኔ አያቀርቡልንም? ይህንን በጭራሽ አያደርጉም። ምክንያቱም እነሱ የሚፈልጉት እኛ እንድንጠነክር ሳይሆን እኛ በሽርክና በቢድዓ ተዳክመን መጨረሻችን አኺራችን እንዲበላሽ ነው። ስለሆነ ሁላችንም ተጠንቅቀን ሰዎችን ልናስጠነቅቅ ይገባል። ኢንሻአላሁ ተዓላ በቀጥታ ወደ ቪዲዮ እንለፍና ያሉበትን ችግሮች አንድ ባንድ የምንነጋገር ይሆናል።
ታመመ እናሽራለን፣ አልወለደ አላህን ለምነን እንሰጣለን። ታላህ ቤት አላህ መርሐባ ይለና ተሰብስበን ያ ረቢ ትንል መርሐባ ይለና።
ሱብሓነላህ ሰማችሁ አይደል? የታመመን እናሽራለን፣ ያልወለደን ደግሞ አላህን ስብሓነ ወተዓላ ለምነን እንሰጣለን። ሰጪዎቹ ማን ናቸው? ይሰመርበት፣ እነሱ ናቸው። እናሽራለን ማለታቸው አንድ ጥፋት ነው። ይሄኛው ደግሞ አላህን ለምነን እንሰጣለን። እነሱ ሰጪ ማን አደረጋቸው? ዱዓ ነው የምናደርገው ካሉ ዱዓ እናደርግለታለን ነው እንጂ መባል ያለበት ዱዓ አድርገን እሱን እንሰጠዋለን አይባልም። ምክንያቱም ሰጪው አላህ ብቻ ስለሆነ ማለት ነው።
ይሄን እየለመን ነው። አዙር እያለ
ጀባ ትላላችሁ።
ተወሰድክበት መልስ ጌታ። ያ ሁላ መሐባ መሐባ ነበረ፣ ምርት ነበር ሀገራችን። ያችን ሁላ ወይ ታደርስካት አንጣ መልስ እያለ ነው።
እዚህ ጋር ደግሞ ጋዜጠኛው ምን ጠየቃቸው? ስለ ሰላሙ ጠየቃቸውና ስለ ሰላሙም ዱዓ እያደረግን ነው፣ አላህን ስብሓነ ወተዓላ ከወሰድክበት መልስ እያልነው ነው። አስተግፊሩላህ። አስቡት ዒባደላህ፣ አላህን ስብሓነ ወተዓላ ከወሰድክበት መልስ እያልነው ነው አሉ። ኢና ሊላህ። እውነት አላህን ስብሓነ ወተዓላ እንደዚህ ነው የምንለምነው? አላህን ስብሓነ ወተዓላ እኮ የምንለምነው አንገታችንን ደፍተን ተናንሰን ነው። እነዚህ ሰዎች ግን የታደረስካት መልስ፣ እሰቡት፣ ሰላሙን የታደረስክ መልስ እያልነው ነው አላህን ስብሓነ ወተዓላ አሉ። ከዚህም የከፋ ንግግሮች አሉ። ኢንሻአላህ የምናያቸው ይሆናል።
የድህየው አሜን። እሺ።
ልጅ የሚያማረው አሜን ብሎ ጋር
ልጅ ያማረው ይመጣል፣ ዱዓ ይደረግለታል። እሺ ሌላስ?
ካላህ ለምነን እንሰጠዋለን።
ሰማችሁ አይደል? ከአላህ ስብሓነሁ ወተዓላ ለምነን እንሰጠዋለን እንለምንለታለን በሚል ቢስተካከል ጥሩ ነው። ላኪን እነሱ ራሳቸውን እንደ ሰጪ እየቆጠሩ ነው። ከዛ ምን አሉ?
ያገደውን እናስለቅቅለታለን። ያገደውን እናስለቅቅለታለን።
ያገደውን እናስለቅቅለታለን። ሰማችሁ አይደል? ያገደውን እናስለቅቅለታለን። አይ አላህ ስብሓነሁ ወተዓላ እንዲለቅለት ዱዓ እናደርጋለን ከሆነ ያስኬድ ነበር። ላኪን እነሱ ራሳቸው ለቃቂ ሆነው ያገደውን እንዳይወልድ የያዘውን ነገር እናስለቅቅለታለን።
ምንድን ነው ይሄ አሁን ይሄን እንዲህ ስታደርጉ ምንድን ነው የሚሰማችሁ? እንዲህ ዱዓ በማድረጋችሁ በቃ እርግጠኞች ሆናችሁ ነው የምታደርጉት?
እርግጠኞች እናምነዋለን ጌታችን።
አላሁ ሙስተዓን። ሰማችሁ አይደል? ጌታችን እናምረዋለን እናምረዋለን ሲል አይ ውበታችንን ፈልጎበት ነው ማለት አይደለም። እናምረዋለን ሲሉ እነሱ የፈለጉበት ምንድን ነው? ነእሙሩሁ የሚለውን አረብኛ ነው። ነእሙሩሁ እናዘዋለን ማለት ነው። ጌታችንን እናዘዋለን ያደርግልናል እያለች እሰቡት እንግዲህ አላህን ስብሓነሁ ወተዓላ እናዘዋለን ብለው ነው እየተናገሩ ያሉት። እናምረዋለን የሚለው አይ ውበታችን ደስ ይለዋል ማለት አይደለም የተፈለገበት።
ያረግልናል። አሁን አርግልን ብለን እኛ ያረግልናል ጌታችን።
አይታይ አይለይ ጌታችን አይታየም አይታይም። አምነን ዱዓ እናደርጋለን።
ያ ረቢ አሁን አርግልኝ፣ አሁን አሽርልኝ፣ ታመመኝ
ያደርግልናል።
አሁኑን አሽርልኝ፣
አሁን አሽርልኝ። እኛ ቃል አንሰጥም ደግሞ አሁን ነው ያለው። አሁን
ሰማችሁ አይደል ዒባደላህ? አሁኑኑ አድርግ እንለዋለን። ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ብለዋል? እስካልቸኮላችሁ ድረስ ዱዓችሁ መቅቡል ነው ብለውናል። ላኪን እነዚህ ሰዎች እንደምታያቸው አሁኑኑ አድርግ አድርግልን እኮ አይደለም፣ አድርግ ትዕዛዛዊ ነው። ሱብሓነላህ፣ እኛ ቀን አንሰጥም፣ አሁኑኑ አድርግ። አስባችሁታል ዒባደላህ? አላህን ስብሓነሁ ወተዓላ አሁኑኑ አድርግ ቀን አንሰጥህም ማለት ሰቡት እንግዲህ ይህ ንግግር አይደለም ለንጉሶች ሁሉ ንጉስ በተራ ላለ ለአንድ ባለስልጣን እንኳን አሁኑኑ አድርግ ብለን ብናዘው ምን እንደሚል ሁላችንም እናውቀዋለን።
አሁን ነበር ቅድም ስትል የሰማሁት ያምርቃሉ ተብሎ ተብሎ አሜን ብሎ አሁኑኑ ነው።
አሁን ነው።
አሁኑኑ የታመመ ካለ አሽርልን፣ ዝናቡ ከቀረ አሁኑን አምጣልን ነው።
ቁጭ እንዳለ ተሰብስበን ወጥተን አንዴ ያረቢታል ነው አንዴ ይለቀዋል። ጎርፉ ይሄዳል በቂጣችን ስር።
እስኪ ታሪክ አውሩን እስኪ እንደው የገጠማችሁ ለምሳሌ አገር ላይ አካባቢ ላይስ ተከስቶ የሆነ ችግር እንደዚህ ለምናችሁት የሆነ ነገር አለ?
እኔ ተሞክሮ አለኝ እዚህ ጋር ልናገር።
እሺ።
ለምሳሌ እኔ ባሌ ያው የሚያውቁም ጎረቤቶች አሉ። የማልፈልገው ህገወጥ ቤት ገዝቶብኝ ነበር።
ባልሽ?
ባሌ ማለት ነው። ህገወጥ ቤት ተፈራርሞብኝ አይሆንም ብለው እገልሻለሁኝ አለ። አስፈራራ። እኔ ሳልፈልግ ገዛው እና ያለሁበትን ቦታ ሽጦ ሊጨርስላቸው ቀብድ ከፈለ። ከዛ ያለሁበትን ቦታ አላሸጥም አልኩኝ። አንቺ አልገዛሽውም እኔ እሸጠዋለሁኝ አያገባሽም፣ አባትሽ ገዝቶ አልሰጠሽም አለኝ። እናቴም አባቴም ሀገር ላይ የለም። እናቴም ይገልሻል ተይው እንዲያረጋ ያርጋለች።
እንዲያረጋ።
እኔ ደግሞ እንግዲህ እሱ ከሆነ የሚገለኝ ቀደሬ አያልፍም መሞት አለብኝ አልኩኝ። ወሰንኩ። ገዦች መጡ፣ ደላሎች ምናምን መጡ፣ ጠየቁ። ሲጠይቁኝ ያንን ቤት እኔ አልሰማሁም አይሸጥም አልኩ። ተመለሱ። እኔ እንደ ወንድ አውርቻ አንቺ እንደ ሴት እያረግሽኝ ነው ብሎ ማስፈራራት ጀመረ።
ማስፈራራት ጀመረ።
አዎ፣ ከቤትም 3 ቀን 4 ቀን ምግብ አልበላም ወጥቶ ነበር።
እሺ።
እና ያ ቤት በቃ ማን ይግዛው? እኔ እየመለስኩ ነው ገዥ። ከዛ ጦርነት ተከፈተ። እኔ እና እሱ ላይ መበጣበጥ ጀመር። ስንጀምር በቃ ራሱ ዞር ብሎ ማለት ነው የሆነ ህልም አየሁኝና እያቀባዠረኝ ነው ምናምን በቃ ዱዓ እናስገባለን። ራሱ ተኳረፍን ማለት ነው።
አቀባዠረኝ እሺ። ዱዓ አስደርገሽበት ነበር ቀድመሽ?
አላስደረኩም። ራሱ ሊያመጣ ነው። ዱዓ ሴቶችን ሰበሰብኩኝና አስገባሁ። እሱም ወንዶችን ሰበሰበ፣ እኔም ሴት አድርጌ የብቻ ሆነን ዱዓ ገባን እና አንዷ ሴት ከመሀል ብድግ ብላ
ልብ ብላችሁ አዳምጡ። እዚህ ጋር
ነኢማ አለችኝ፣ ቤት ቤትሽን ነው የምትፈልጊው አዲሱን ቤት አለች። እኔ አዲሱን ቤት አልፈልገውም፣ ቤትሽን ያንን ላፋርስ አፋርሽ አልኳት። እየቃሙ ማለት ነው። አፋርሽ አልኳት። ይፋረስ? አዎ አፍርሼዋለሁ አለች።
ሰማችሁ አይደለ ዒባደላህ? ዱዓ ከምታደርገው ውስጥ አንዷ ተነስታ ላፋርሰው ወይ፣ አይ እንዲፋረስ ዱዓ ላድርግልሽ ወይ እኮ አይደለም ያለችው፣ እኔ ላፋርሰው ወይ፣ ከዛም አፍርሼው አልኳት፣ በቃ አፍርሼዋለሁ አለች። እሰቡት፣ እሷ እንደ አላህ ስብሓነሁ ወተዓላ አድራጊ ከልካይ ሁና ማለት ነው።
አፍርሼዋለሁ ይሄን ውል አለችኝ። ውሉ ተጽፏል፣ ተፈራርመዋል።
ተፈራርሞ ያለቀን ውል አፈርሰዋለሁ አለች።
አዎ አፍርሼዋለሁ አለች። በቃ በአንድ አዎ ቁጭ ብለን ይሄን ውል አፍርሼዋለሁኝ አለችኝ።
ዱዓ ላይ እንደዚህ። እሺ
እሺ ብዬ አሚን ብዬ ተቀበልኩኝ። ያ ዱዓ ዋለ። ያ ዱዓ ልክ እንዳለቀ በሁለተኛው ቀን ሰውየው መጣ። የተፈራረመው ባለውሉ መጣ።
ባለውሉ መጣ። እሺ
አዎ አፍርሻለሁ አለ አዎ እና ያውልህ ብሎ ገንዘቡን ጣለለት።
ባለውሉ ያኛው።
ይሄው እስካሁን እዛችሁ ቤቴ ላይ ተቀመጥኩ ማለት ነው። ይሄ ከዱዓ ያገኘሁት ጥቅም ነው።
ይገርማል በጣም። የተዋዋለ ለሽያጭ የዋለ ቤት በዱዓ ገዢው አፍርሻለሁ ብሎ በራሱ ጊዜ መጣ።
ያፈርሳል፣ ያጠናል።
አፍርሻለሁ አለች እሷ ተማምና በራሷ በቃ ሴትዮዋ
በዱዓው በቃ ለምኛለሁ።
አዎ ተቀበይኝ አለችኝ። አሚን ብዬ ተቀበልኩ። አዎ
መረቅኩኝ፣ አፍርሻለሁ፣ አሜን በይ
አሚን በይኝ አለች። ፈረሰ በአንድ ቃል ማለት ነው። አንድ ናት ሴትዮዋም ከዛ ሁሉ መሀል ብድግ ብላ የራሴ ስጋዬ ናት።
ይገርማል በጣም።
እና ይሄ ተዱዓ ያገኘሁት ጥቅሜ ነው ስልህ ነው። አሁንም እዛችሁ የምወደው ቤቴ ላይ ያለው ማለት ነው።
ዒባደላህ ይህንን ያክል ነው እንግዲህ ድንበር እየታለፈ ያለው። ሌላኛዋ ስትቀጥል እንዲህ ትላለች።
አንደኛው እዛኛ በር ላይ ወጥተን ማለት ነው አጋጥሞት የያዘው የሰው ግመል ነው።
የሰው ግመል
የሰው ግመል በእንትን ነው የያዘው፣ ኪራይ ማለት ነው። ጓዙም የሌላ ሰው ነው፣ ግመሉም የአንድ ሰው ነው። ግመሉ የአንድ ሰው ነው፣ እቃው የአንድ ሰው ነው።
እሺ
እዚህ መካከል ስጎ እየሳበት ይመጣ አንደኛው ግመል ፍትት አድርጎ ተኋላ ቀርቶበታል።
እሺ
ያንን ሌባ ጥልፍ አድርጎ ይዞበት ሄዷል። ግመሉ የሰው እቃው የሰው።
እቃውም የሰው ይሄ ሰውዬ ዕዳ ውስጥ
ይሄ ሰውዬ ዕዳ ውስጥ ይሄ ልጅ ነው ገና ወጣት ነው። እዛች በር ወጥተን መጣና አለቀሰብን። ምን ሆንክ? ምን ሆንክ? እንደዚህ እንደዚህ ሆንኩኝ። ግመሉም የሰው እቃውም የሰው
እቃውም የሰው እንደው ጉድ ሆንኩኝ።
እናቶቼ ድረሱልኝ፣ እናቶቼ ድረሱልኝ።
አላሁ ሙስተዓን። ሰማችሁ አይደል? እናቶቼ ድረሱልኝ። ይህ ንግግር የሽርክ ንግግር ነው። ድረስልን ብለን የምንለምነው አንድ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው።
አይዞህ አሉት።
አይዞህ
አይዞህ እንዲያትፈታ
እቃዋም
እቃዋም እንዲያትፈታ
ባለችበት
ታትፈታ ታትታይ እንዲያው ውሏ ታትታይ።
ሰማችኋ? እንዳትፈታ ብለው ትዕዛዝ አወረዱ። በቃ ልክ እንደ አላህ ሆነው ማለት ነው።
እሺ
እጅህ ዶለናታል አሉ።
ገብቷል። ዝም ብለህ
እጅህ ዶለናታል፣ እጅህ ዶለናታል፣ እጅህ ዶለናታል።
ሰማችሁ አይደል? ሳትፈታ ከእጅህ ዱለናታል። ዱለናታል ማለት አስገብተናታል ማለት ነው። እነሱ እንግዲህ እንደ አላህ ቆራጭ ፈላጭ ሆነው ማለት ነው።
አዙረን አዙረን አንተው እጅ ዶለነዋል።
የትም አይሄድም፣
የትም አይሄድም። አዙረን አንተው እጅ ዶለነዋል። አሁን እዛች በረንዲያ በእንዲያች በኩል ተቀምጧል። ራቦች አጠገብ ቁጭ ብሏል። ግመሉን አግኝቶታል። ባዶውን እቃውን አራግፎ እንዲያትፈታ ያቺ ዕቃ ብትን ያድበርቶች እንዳትፈታ።
አዎ እንዳትፈታ
አሁን ያን ዕቃ ይዞ እሱ ዘንድ ግዛይ ብሎ ይዞ መጣ።
ያ ግመሉን ያገኘው ሰውዬ ለባለ ግመሉ እቃውን ግዛይ ብሎ ይዞ መጣ።
ይሄን ዕቃ ግዛይ ብሎ ይዞ መጣ። አንተ እንግዲህ የምጓገዛሃለሁ ቅብል እንግዲህ ውጣ
እቃዬን አመጣ ደረሰ።
እንዲህ ያለ ነው ዱዓ
ደርሶ ወስዶ የሚመልስ
እዛች በር ላይ አንጥፎ ፈታ ሆነልኝ ብሎ
ሆነልኝ ብሎ መጣ።
ቀደም ሲል ምን ብያችሁ ነበር? እነዚህ እናቶች ድንበር ያልፋሉ፣ ሽርክ ይሰራሉ፣ ለቆሌ ያርዳሉ ብያችሁ ነበር። ይህም በማስረጃ ነው። እንዲህ ስትል ትናገራለች።
መቼ መቼ እንደምትሉ እርፎ መረባ ማለትስ ባህሉ ጸሎቱ የት ነው የሚደርሰው የሚለውን እስቲ በደንብ ይንገሩኝ።
እኛማ ዱበርቲ ምን ሆነው በሽታ እንዳይመጣ ከቆሌ ረዱ መረባ እንበል እንውጣ ቃያችንን ጠብቅ ስንል ቆየ።
አላሁ ሙስተዓን። ምን አሉ? በሽታ እንዳይመጣ ለቆሌ እረዱ
እንጂ ቆሌ እየቀረ ቆየ። አሁን ደግሞ አልሐምዱሊላህ የጨነቀን ጊዜ ወጥተን ቆሌያችን የከፋን የለም።
ሱብሓነላህ በጣም ያሳዝናሉ። ቆሌው እየቀረ ነበር። አሁን ስለመጣላቸው ምን አሉ? አልሐምዱሊላህ አሁን እየመጣልን ነው፣ ማለትም እንደ አዲስ እየጀመርነው ነው ቆሌውን አሉ። እሰቡት፣ ሽርክ ተመልሶ ስለመጣላቸው አልሐምዱሊላህ ይላሉ።
እዚህ ጋር ደግሞ አዳምጡ።
እርፎ መረባ አዲያ በሶስት ይሁን እርፎ መረባ፣ እነየ ያለ ይሁን እርፎ መረባ፣ ዱበርት ያለ ይሁን እርፎ መረባ፣ ያሉብና ይሁን እርፎ መረባ፣ ራያ እርፎ መረባ፣
ራያ እርፎ መረባ፣
አብዋ እርፎ መረባ፣
አብዋ እርፎ መረባ። አብዋ ማለት ራያ አካባቢ የነበሩ ወልይ ናቸው ተብሎ ይታሰባል። እኛ ወልይ ይሁኑ ሷሊሕ ይሁኑ አቢድ ይሁኑ የምናውቀው ነገር የለም። ላኪን ህዝቡ ምን ይላል? ወልይ ነበሩ ብለው ለሳቸው ዱዓ ያደርጋል። ዝናብ ሲጠፋ አብዋ ድረሱልን ይላሉ። መጀን እያሉ አብዋን ይለምናሉ።
እርፎ መረባ፣ ጃ መረባ፣ ፋጡማ መረባ፣ ካሻም ጀድ ካሻም ረቤ።
ዒባደላህ፣ ሀገራችን አቅፋ የያዘችው ይሄ ሁላ ጉድ ነው። አላህ ስብሓን ወተዓላ በራሕመቱ ይዞን ነው እንጂ እንደኛ ጥፋት ቢሆንማ እስከ ዛሬ ምድር ላይ አንድ ሰው አይኖርም ነበር። እኒህ እናቶቻችን እዚህ ሽርክ ላይ የተዘፈቁት ስለማያውቁ ነው። ሁላችንም ሐቅ አለብን። እናቶቻችን እዚህ ቦታ ሲሄዱ መከልከል፣ ይህ ነገር ጥፋት እንደሆነ፣ ሽርክ እንደሆነ፣ ቢድዓ እንደሆነ ቀስ አድርገን ልናስረዳቸው ይገባል። ዒባደላህ፣ ለዛሬ ያዝኩላችሁ ቪዲዮ ይህንን ይመስል ነበር። ከመሰናበታችን በፊት ግን ወቅታዊ የሱና ሙሐደራዎችን የሚለቀቁበትን ቻናል አስተዋውቃችሁ። ዩቲዩብ ላይ ፈጅር ቲዩብ ብላችሁ search በማድረግ የተለያዩ ወቅታዊ ዳዕዋዎችን ማግኘት ትችላላችሁ። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።